የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ከገባ በኋላ ባለፉት 2 ዓመታት በአጠቃላይ የዝግጅትና የተግባር ምዕራፎች ላይ በርካታ ስራዎችን ሲሰራ ቆይቷል።
የተለያዩ ተግዳሮቶች ቢገጥሙትም ችግሮችን በማለፍ በተቀመጠለት የጊዜ ሰሌዳ መሰረት የተሰጠውን ተልዕኮ አከናውኖ ለማጠናቀቅ የመጨረሻው ምዕራፍ ላይ ይገኛል።
ባልደረባችን ለይኩን አለም ደግሞ ኮሚሽኑ በስራ ሂደቱ ያለፈባቸውና ያከናወናቸውን ጥቅል ተግባራት ሊነግረን አሁንም በቀጥታ የስቱዲዮአችን ላይ ነው የሚገኘው። ስቱዲዮ ቢ ነው ያለው ለይኩን። ለይኩን፣ እንዴት አመሸህ? መቀጠል ትችላለህ።
አመሰግናለሁ ትዕግስትና ምስክር፣ እንደምናላችሁ። በኢትዮጵያ ባለፉት ዓመታት ከተሰሩ ከተወሰኑ ትልልቅ ውሳኔዎች መካከል ኢትዮጵያ በልዩ ልዩ ቅራኔዎች አልፋለችና ይህን ለመፍታት ሀገራዊ ምክክር ኮሚሽን ተቋቁሟል። ይህም ባለፉት 2 ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። ኢትዮጵያ እንድትመክር ያሉ ለዘመናት የነበሩ አለመግባባቶች፣ ቅራኔዎች፣ ፖለቲካዊ፣ ማህበራዊ፣ ሌላም ሌላም ከታሪክ ከብዙ አንጻር የሚታዩ ቅራኔዎችን ወደ ጠረጴዛ አምጥተን እንመካከር በሚል በ2 ዓመታት ውስጥ የተለያዩ ስራዎች ሲሰሩ ቆይቷል። በዚህም በ2014 የተመሰረተውን ዋናውን በአዋጅ የተቋቋመውን መመልከት እንችላለን። በ2014 በአዋጅ ቁጥር 1265 ተቋቁሟል። የኮሚሽኑ የተቋቋመበት የመጀመሪያው ጊዜ እርሱ ነው። ከዛ በኋላ ባለው የካቲት 14 ቀን ደግሞ ኮሚሽነሮች ተሹመውለታል። 11 ኮሚሽነሮች ተሹመዋል። 11ዱ ተሹሞ ለመሾም 632 ሰዎች በይፋ ለሕዝብ ቀርበው ተጠቁመዋል። ስለዚህ በመላ ሀገሪቱ ይህ ጥቆማ እንዲደረግ የተለያዩ ስራዎች ተሰርተዋል። በዚህም በሕዝብ ተወካዮች ምክር ቤት ቀርበው 11ዱ ተሹመዋል። ዋና ኮሚሽነርና ሌሎችም ኮሚሽነሮች እንዲኖሩት ተደርጓል። ከዛ ባለፈ የሚሳተፉ ሰዎችን መምረጥ ደግሞ ተከታዩ ስራ ነበር። ስለዚህ በቀጣይ የተሰራው ስራ ደግሞ እነማን ይሳተፋሉ፣ በክልልና በፌዴራል ደረጃ እነማን ይሳተፉ የሚለው የሚታይ ነው። በመንግስት ደረጃ እንደ አንድ አካል ሆኖ የሚሳተፍ ይሆናል። የፖለቲካና የሀሳብ መሪዎች በዚህ ሀገር ፖለቲካ፣ በዚህ ሀገር አጠቃላይ ሁነት ላይ ድምፅ ያላቸው ሰዎች ሁሉ እንዲሳተፉ ጥረት ተደርጓል ወይም እንዲሳተፉ ይጠበቃል። እየተሰራም ያለው ያ ነው። ሌላ በውጭ ሀገራት የሚኖሩ ትውልደ ኢትዮጵያና ሌሎችም ይመለከተኛል የሚሉ ሁሉ እንዲሳተፉ ይጠበቃል። ይህ አንዱ ስራ ነው። ከዚህ ቀጥሎ ምን ተሰራ? የአጀንዳ ማሰባሰብ ስራ ከዚህ ቀጥሎ የተሰራ ስራ ነው። በአጀንዳ ማሰባሰብ ውስጥ የማያግባቡን፣ የሚያጣሉን፣ የሚያቃረኑን ባለፉት ኢትዮጵያውያን በኖሩባቸው ዘመናት ሁሉ እነማን አላግባቡም የሚለውን ሀሳብ መለየት ቀጣይ ስራ ሆኖ ሲሰራ ቆይቷል። በዚህም እንግዲህ በሀሳብ መለየት ጋር በተያያዘ ከነዚህ ከተጠቀሱት አካላት ጋር በተያያዘ በአርሶ አደሮችና አርብቶ አደሮች የተለያዩ የህብረተሰብ ክፍሎች በዚህ እንዲሳተፉ ጥረት ተደርጓል። ራሳቸውን በአርሶ አደርነት፣ በማህበረሰብ አባልነት በተለያዩ መልኩ የሚጠቅሱ ሴቶች፣ ወጣቶች፣ እድሮች፣ የማህበረሰብ መሪዎች፣ አባቶች፣ እናቶች፣ የመንግስትና የግል ድርጅት ሰራተኞች በዚህ እንዲሳተፉ የተሳታፊዎችን በመለየት አንዱ የተሰራው ጉዳይ ነው። ከዛ ቀጥሎ ባለው ደግሞ ተሳታፊዎቹ በኢትዮጵያ ይህንን አያግባባንም፣ እነዚህ የተለዩ ጉዳዮች ናቸው በሚል ደግሞ አጀንዳ ማምጣት ደግሞ ከዚህ ቀጥሎ ያለ የታሰበ ጉዳይ ነው። ስለዚህ ኮሚሽነሮች ተመርጠዋል። ከዛ ቀጥሎ ደግሞ ተሳታፊዎች ተለይተዋል። ከዛ ደግሞ ምን እንወያይ፣ በዚህ ሀገር ውስጥ የማያግባባን ምንድን ነው የሚለው ደግሞ የሌላው የተለየው ጉዳይ ነው። ከግንቦት ወር 2015 ዓ.ም ጀምሮ በአንዳንድ አካባቢዎች አልተከናወነም። በአብዛኛው አካባቢዎች ግን እንዲከናወን ሆኗል። የሰላም ችግር በነበረባቸው አካባቢዎች እንዳይከናወን እክል የፈጠሩ ጉዳዮች አሉ። ነገር ግን የአጀንዳ ማሰባሰቡ ከግንቦት ወር 2015 ዓ.ም ምናልባትም ከአንድ ዓመት በፊት ጀምሮ ሲከናወን ቆይቷል። በዚህም ዜጋዎች ተወካዮቻችን መርጠው በክልል ደረጃ፣ በከተማ አስተዳደር፣ በፌዴራልና በውጭም ሀገራት እንዲሁ ውይይቶች በተለያየ መልኩ ሲከናወኑ ቆይተዋል። ስለዚህ ያለፈው አንድ ዓመት ሲከናወን የቆየው በዋናነት ለዓመታት ያልተግባባንባቸውን ጉዳዮች መለየት ብቻ አይደለም፣ እነዚህን በዋናነት እንወያይባቸው፣ በእነዚህ ጉዳዮች ላይ እንምከርባቸው የሚለው ሀሳብም ባለፈው አንድ ዓመት የተመከረበት ጉዳይ ነው። በዚህም የኢትዮጵያ የምክክር ኮሚሽን እነዚህን ሀሳቦች በየዘርፉ ለይቶ ወደ ቀጣይ አጀንዳነት በቀጣይ ምን ይሰራል የሚሉት ነገሮች ሲሰሩ የቆዩ ጉዳዮች ናቸው። ከዚህ ቀጥሎ ደግሞ አጀንዳ እንዴት ይሰበሰባል? በኢትዮጵያ በተለያዩ ሀገራት የአጀንዳ ማሰባሰብ በተለያየ መልኩ ይኖራል። ባለድርሻ አካላትን በማወያየትና ጥናቶችን በመስራት የሚሰበስቡ አሉ። በኢትዮጵያ ግን አጀንዳው የተሰበሰበው ከህዝቡ ነው። በዚህም ዜጎች በቀጥታ ይሁን በውክልና እንዲሳተፉ ተደርጓል።
ስለዚህ ሰዎች በሌሎች በጥናት በሌላ በሌላ ብቻ ሳይሆን በጥናት የሚለዩ ጉዳዮች አሉ። ነገር ግን ዜጎች በራሳቸው ይህ ችግር ነው፣ ይህ ሊያወያየን ይገባል በሚል ከዜጎቹ በመጣ መልኩ ባለፉት ጊዜያት ባለፈው አንድ ዓመት አጀንዳ ሲሰበሰብ ቆይቷል። በአጠቃላይ እስካሁን ምን ተሰራ? የአጀንዳ መሰባሰቦች ሌሎችም ሌሎችም ተደማምረው እስካሁን ምን ተሰራ የሚለው የሚጠበቅ ጉዳይ ነው። በአጠቃላይ በ10 ክልሎችና በሁለት ከተማ አስተዳደሮች ስራዎች ሲሰሩ ቆይተዋል። ሁለቱ ከተማ አስተዳደሮች አዲስ አበባና ድሬዳዋ ናቸው። በሌሎችም ክልሎች እንዲሁ ሲሰራ ቆይቷል። ከየወረዳው 10 10 ወኪሎች እንዲሳተፉ በተወካዮቻቸው በኩል 105,000 ሰዎች እንዲሁ እንዲሳተፉ ሆኗል። ከዚህ ባለፈ ደግሞ 17,210 ሰዎች ተመርጠዋል ለምክክሩ እንዲሳተፉ በየወረዳዎቹ ማለት ነው። በ932 ወረዳዎችም ስራዎች ሲሰሩ መቆየታቸውን የወጡ ሪፖርቶች ያሳያሉ። በአጠቃላይ 15 ቅርንጫፍ ጽህፈት ቤቶች ተቋቁሞ በነዛ ውስጥ ሲሰራ ቆይቷል። ደግሞ የተባበሩ አካላትም አሉ። 6215 አካላት ተባብረዋል። ያ ማለት ምንድነው? በጎ አድራጊ ድርጅቶች ሊሆኑ ይችላሉ። በተለያየ መልኩ ይህንን ምክክር እንዲሳካ ለማድረግ ጥረት የሚያደርጉ አካላት እንደነበሩ ተጠቁሟል። በተቋሙ ሪፖርትም ይህ ተመላክቷል። ከዚህ ቀጥሎ የምንመለከተው የተቋሙ ስራው እስከምን ድረስ ነው? ምክንያቱም ጥያቄዎች ይነሳሉ። በኢትዮጵያ ሁሉን አቀፍ ጥያቄዎች አሏቸው፣ ብዙ ጥያቄዎች አሏቸው። ደግሞ በብዙ አስተሳሰቦች አሉ ሰዎች አሉና የተቋሙ ኃላፊነት እስከምን ድረስ ነው? በተለይም ደግሞ ምክክር ሲነሳ የታጠቁ አካላትና በጠረጴዛ ዙሪያ መምከር የሚፈልጉ አካላትን ይታስባልና በዚህም የዋና ተግባሩ ውይይት ሂደቶችን መምራትና ማስፈጸም ይሆናል። ስለዚህ ውሳኔ የሚያሳልፍበት የተለያዩ ጉዳዮችን የሚያሳልፍበት ሳይሆን የውይይት ሂደቶችን ይመራል፣ ያስፈጽማል፣ ነገሮችን ያመቻቻል፣ አጠቃላይ ሂደቱንም ይመራል። ታጣቂዎችና የመንግስትን የማደራደር ስልጣን ፈጽሞ የለውም። ስለዚህ እነዚህ ታጣቂዎች ይምጡ፣ በእነዚህ ነፍጥ ያነገቡ አካላት፣ በመሳሪያ የሚታገሉ አካላት እንደዚሁ የመወሰን ስልጣን እንደሌለው ያሳያል። ለተደጋጋሚ ጊዜም በኢትዮጵያ በትጥቅ ትግል ላይ ላሉ ወይም ጠመንጃ ላነሱ አካላት ጥሪ ሲያቀርብ ሪፖርቶች ያሳያሉ። ስለዚህ እነዛ አካላት በሩ ክፍት ነው ለመወያየት ወደ ሰላም አማራጮች ለመምጣት እንዲችሉ ጥያቄዎች ሲቀርቡ ቆይቷል። ስለዚህ በአጠቃላይም ለሰላም አማራጮች የሚቻለውን ሁሉ እንደሚያደርግ በተቋሙ ኃላፊነቶች ውስጥ የተጠቀሱ ጉዳዮች ናቸው። እነዚህን እስካሁንም ሲያከናውን መቆየቱ ይታወቃል። ይህ ሁሉ እስካሁን ተከናውኖ ነገ ወደ አዲስ ምዕራፍ ይሸጋገራል። ይህ አዲስ ምዕራፍ በክልሎችና በሁለቱ ከተማ አስተዳደሮች የሚከናወን ነው። ነገ በአዲስ አበባ አዲስ ስራ ይጀመራል። ይህ የሚጀመረው ስራም በአጠቃላይ እነዚህ ሲሰሩ የነበሩ ስራዎችን በአዲስ ወደ ተግባር የመጀመር አዲስ ምዕራፍ ሆኖ ይወሰዳል። ስለዚህ ነገ በኢትዮጵያ የምክክር ኮሚሽን ውስጥ አዲስ እስካሁን የነበሩ ስራዎችን በአዲስ የመከተል አዲስ ምዕራፍ የመጀመር ዕለት ሆኖ ነገ ይጀመራል። ኢትዮጵያ ትመክራለች። ኢትዮጵያ እየመከረች ነው። ለአሁን ያዝኳቸው መረጃዎች እነዚህ ናቸው። ምስክርና ትዕግስት።